የእግዚአብሔር ልጆች፣ አሁን ደግሞ የምንሸጋገረው እኔ ሰንበት ተማሪ ነኝ ወደሚለው ዝግጅታችን ነው። ተከታትለን እንመለስ።
ሰላም ልጆች፣ እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የኛ የህፃናት መርሃ ግብር ነው። አሁን የሚቀርብላችሁ ሰንበት ተማሪዎች ባለፈው እንደነገርኳችሁ ሰንበት ተማሪዎች ብቻ የሚሳተፉበት ሰንበት ተማሪ ነኝ የተሰኘ ዝግጅታችን ነው። ለዛሬ ደግሞ የዕለቱ ሰንበት ተማሪ ተረኛ ሰንበት ተማሪዎች እጠራላችኋለሁ። ኑ ልጆች፣ ወንድማችን በዚህ እህቶች አረፍ አረፍ በሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንኳን ለአርባዕቱ እንስሳ ዓመታዊ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እኔ ሰንበት ተማሪ ነኝ፣ እናንተስ?
እኛም ሰንበት ተማሪ ነን።
እስቲ ራሳችሁን ለተመልካቾቻችን አስተዋውቁ።
ስሜ በረከት መሀመድ ይባላል። የመጣሁት የክርስትና ስሜ ገብረ እግዚአብሔር ነው። የመጣሁት ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። ክፍሌ ካህላይ ነው።
ስሜ አብይ አዲሱ ነው። የክርስትና ስሜ ወለተ ስላሴ ነው። የመጣሁት ከመንበረ ጸባዖት ቅድስት ስላሴ ካቴድራል ሰንበት ትምህርት ቤት ነው። ክፍሌ ሳልሳይ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ማህሌት ጎርሜ ይባላል። የክርስትና ስሜ ወለተ ኪዳን ነው። የመጣሁት ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ነው። ክፍሌ ካላይ።
ስሜ ሰላም ደገፉ ይባላል። የክርስትና ስሜ ወለተ ማርያም ነው። የመጣሁት ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ህጻናት ሳልሳይ ክፍል ነው።
ስላሴ ስንት ናቸው?
ስላሴ አንድም ሶስት ናቸው።
ሰንበት ተማሪ በመሆናችሁ ምን ምን አይነት ጥቅም አገኛችሁ?
የእግዚአብሔርን ቃል አውቄያለሁ። እናትና አባቴን ወላጆቼን ማክበር አውቄያለሁ ወይም ለምድ
አስርቱ ትእዛዛትን ተምሬያለሁ። የእግዚአብሔርን ቃልም አውቄያለሁ። ከዛም በተጨማሪ የመጽሐፍ ቅዱስን ታሪኮችንም በደንብ አውቄያለሁ።
እኔ ደግሞ ወላጆቼን እንዳከብር እና ደግሞ የተለያዩ የቅዱሳን አባቶች ወይም የቅዱሳን እናቶች ታሪኮችን እና በዛ መስዋዕት የቀረቡት እሱን ለማወቅ ችያለሁ።
ያው እንግዲህ እኔ ሰንበት ተማሪ በመሆኑ ያወቅኩት የእግዚአብሔርን ቃል አውቄ እናም ደግሞ እየተገበርኩት ነው ያለሁት። እናም ደግሞ የተለያዩ የሰማዕታት የቅዱሳን ታሪኮችንና መንግስተ ሰማያትን ወይም ደግሞ የእግዚአብሔርን ትእዛዝ ለማክበር ምን ምን እንዳለብን አውቄያለሁ።
ሰንበት ትምህርት ቤታችሁ የት አካባቢ ነው የሚገኘው?
ሰንበት ትምህርት ቤታችን አዋሬ 4 ኪሎ ቤተ መንግስቱ ፊት ለፊት።
የቤተ ክርስቲያኑ ስምስ ምን ይባላል?
መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን።
እሺ፣ የሰንበት ትምህርት ቤት ጓደኞቻችሁ እንዴት አድርጋችሁ ነው የምትወዳቸው? እሺ፣ ከማለት እንጀምር።
እኔ የሰንበት ትምህርት ቤት ጓደኞቼን እወዳቸዋለሁ እና ጥፋቱ ነገ ጥፋት እግዚአብሔር ማይፈቅደው ነገር ሲያደርጉ ይሄ እኮ እግዚአብሔር አይፈቅድም ለምን እንደዚህ ታደርጋላችሁ ምናምን ብዬ እተክላቸዋለሁ።
የሰንበት ትምህርት ቤት ጓደኞችን እንዴት እንደምትወጃቸው እስቲ ንገሪያቸው።
ያው እንግዲህ እኔ የሰንበት ትምህርት ቤት ጓደኞቼን እንዴት እንደምወዳቸው ስነግርሽ አሁን የተለያዩ ጥፋቶችን ሊያጠፉ ይችላሉ። እናም ደግሞ ስህተት ሊፈጸም ይችላል። እናም ደግሞ እሱን በመንፈሳዊ ነገር አስተካክላቸዋለሁ ወይ ደግሞ የከበዳቸው ወይም ደግሞ በመንፈሳዊ ትምህርት ላይ ያልገባቸው ነገር ካለ እኔ በተረዳሁት መጠን ለእነሱም እገልጽላቸዋለሁ።
እሺ፣ አብዬ እስቲ ንገሪኝ።
የሰንበት ትምህርት ቤት ጓደኞቼን እወዳቸዋለሁ። ከዛም በተጨማሪ ጥፋትም ሲያጠፉ እሱም እና አርማቸዋለሁ፣ አስተካክላቸዋለሁ እና አብረውኝ ያልገባቸውንም አስረዳቸዋለሁ።
እሺ፣ በረከት
ጓደኞቼን በጣም ወዳቸዋለሁ፣ አከብራቸዋለሁ።
እሺ፣ ለአራታችሁም ቃለ ሕይወትን ያሰማልን።
አሜን።
ለዛሬ ምን ይዛችሁልን መጣችሁ?
ያው እንግዲህ በአጠቃላይ መዝሙር ይዘንላችሁ መጥተናል። ያው በግል በግል ከሆነም ደግሞ የተለያዩ ግጥምና ትረካዎችን እና ቃለ መጠይቅ።
እሺ፣ እስቲ መዝሙሩን አቅርቡልን።
አርባዕቱ እንስሳ መንፈሳውያን አርባዕቱ እንስሳ መንፈሳውያን ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ወገጸ እንስሳ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ወገጸ እንስሳ እንስሳ መንፈሳውያን አርባዕቱ እንስሳ መንፈሳውያን ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ወገጸ እንስሳ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ወገጸ እንስሳ አርባዕቱ እንስሳ መንፈሳውያን አርባዕቱ እንስሳ መንፈሳውያን ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ወገጸ እንስሳ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ገጸ ሰብእ ወገጸ እንስሳ።
ዝማሬ መላእክትን ያሰማልን።
አሜን።
እስቲ ሰንበት ትምህርት ቤት በስንት ዓመቱ እንደገባ የሚያስታውሳለ? እስቲ ከአብጊያ እንጀምር።
በ8 ዓመቴ።
እሺ፣ በረከት ንገረን። ማህሌት?
እኔ ደግሞ በ7 ዓመት።
ሰላም እስቲ ንገረን።
በ6።
እሺ፣ ቃለ ሕይወትን ያሰማልን።
አሜን።
በሰንበት ትምህርት ቤታችሁ ምን ምን አይነት አገልግሎት ይሰጣል? እስቲ ከማህሌት እንጀምር።
በሰንበት ትምህርት ቤታችን ክረምት ክረምት ላይ ጸሎት ካረግን በኋላ አብነት ትምህርት አለ። አብነት ትምህርቱን እንማራለን። ከዛ በተጨማሪ ደግሞ በወር ወይም በወር ሁለቴ ወይም በወር አንዴ ከእህት ከወንድሞቻችን ጋር ተሰባስበን እየመጣ በቤተ ክርስቲያን እንቆርባለን።
እሺ፣ ቃለ ሕይወትን ያሰማልን። ወደ ቀጣዩ ጥያቄ ከማለፋችን በፊት እስቲ ካመጣችሁልን አንድ አቅርቡልን።
አሁን ያመጣሁላችሁ ግጥም ነው። የግጥሜ ርዕስ እናትና ልጁን ያዙ። እናትና ልጁን ያዙ። በሄሮድሳዊው ትእዛዝ በንጉሱ የቅጣት ቁጣ ከአገር የሚያስወጣ ስደት ክፉ ቀን የሚባል ሲመጣ ነፍስ ከውስጥ ስትተክስ በሞት ሰቀቀን ተውጣ መሸሸጊያው ሲፈለግ የሚገባበት ሲታጣ በሩ ተዘግቶ ከልፍኙ ወደ ስደት ስትጓዙ ለክፉ ቀን መሸሸጊያ እናትና ልጁን ያዙ። ጠላት መውጫ አሳጥቶ በይሉኝታ ሊሸብበን በኃጢአት ጦር አስፈራርቶ ወደ ራሱ ሊማርከን ሐሜት ምቀኝነት ሰራዊቱን አስከትቶ አንገታችን ሊቀላ በመንገዳችን አድብቶ አቅም ሲጠፋ ጉልበቱ ጠላትን መከላከያ የያዙት ከንቱ ሲሆን ጥንት ጀንበር መጠለያ ስጋ ከስጋም ላይሻል በራስ መመካቱ ቀርቶ ከሞት ማምለጡ ይበጃል እናትና ልጁን ጠርቶ።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
እናመሰግናለን እህታችን። ሰንበት ትምህርት ቤት ለማይመጡ ልጆች እስቲ የምታስተላልፉላቸው መልእክት ካለ ንገሯቸው። እሺ፣ ከበረከት እንጀምር።
እኔ የማስተላለፈው መልእክት እናትና አባታችሁን ታዘዙ። ሌላ ደግሞ ሰው ስድብ ሲሰድባችሁ ወይ ክፉ ነገር ሲያደርግባችሁ እናንተ ጥሩ ነገር አድርጉላቸው። እናንተ እነሱ ያደረጉባችሁ ነገር አትመልሱባቸው።
ቃለ ሕይወትን ያሰማልን። እሺ፣ አብያ ንገሪኝ።
ሰንበት ትምህርት ቤት መምጣት የማይችሉት ከቻሉ ሰንበት ትምህርት ቤት እንዲመጡ፣ ካልሆነ ደግሞ በቤታቸው ታሪኮችን፣ የቤተ ክርስቲያን ምክሮችን፣ ሌሎችም ትእዛዛትን ቤተሰቦቻቸውን መታዘዝን ማክበርን እንዲያውቁ እመክራለሁ።
እሺ፣ ማህሌት ንገሪኝ።
እሺ፣ እኔ ደግሞ ሰንበት ትምህርት ቤት ለማይመጡ እህት ወንድሞቻችን ሰንበት ትምህርት ቤት ቢመጡ የተለያዩ የእግዚአብሔር ታሪኮችን እግዚአብሔር በምን በምን እንደሚያመሰግኑ እና ደግሞ የተለያዩ ጸሎቶችን እንዲያውቁ እና ደግሞ ልክ እንደ አንዱ ትእዛዝ ክፉ ነገር ያደረጉባችሁን ጥሩ ነገር መልሱላቸው።
ያው እንግዲህ እኔ ሰንበት ትምህርት ቤት ለማይመጡ ልጆች ወይም ደግሞ እህት ወንድሞቼን ምለው ሰንበት ትምህርት በአካባቢያቸው ሌላ ነገሮችን ወይም ደግሞ ጨዋታዎችን ከሚያደርጉ ሰንበት ትምህርት ቤት መጥተው የእግዚአብሔርን ቃል ቢሰሙ ወይም ደግሞ የተለያዩ ትረካዎችን የሰማዕታት ታሪኮችን ቢሰሙ ወይም ደግሞ በአእምሯቸው ይዘው ቢተገብሩት አሪፍ ይመስለኛል እና እሱን ነው የምናገረው።
እሺ፣ ለአራታችሁም እግዚአብሔር አምላካችን ቃለ ሕይወትን ያሰማልን። ተጨማሪ ካመጣችሁልን እስቲ ያቅርቡልን።
እሺ፣ እኔ ማቀርብላችሁ ትረካ ነው። የትረካዬም ርዕስ ቂም ይዞ ጸሎት ሳል ይዞ ስርቆት። አንድ ቀን አንድ መንፈሳዊ ወጣት በንዴት ጦፎ ደምስሩ ተገታትሮ የሚይዘው የሚጨብጠው ጠፍቶት እሳት ለብሶ እሳት ጎርሶ ወደ ንስሐ አባቱ ይሄዳል። ለካስ እንደዚያ ያደረገው ከወዳጁ ጋር መጋጨቱ ነበር። ንስሐ አባቱም በለሰለሰ አንደበታቸው በአባትነት ተግሳጻቸው ቢሉት ቢሰሩት አሻፈረኝ አለ። እርሱም ካልተበቀልኩ ያረረው አንጀቴ አይቀዘቅዝም ብሎ እምቢ አላቸው። ማምረሩን ሲመለከቱም አብረኸኝ ጸልይና ትሄዳለህ አሉት። ከምን ቸገረኝ ትከሻውን ወደ ላይ ነጠር አድርጎ ለጸሎት ይነሳል። ለጸሎት የቆሙት ከስነ ስቅለቱ ፊት ለፊት ነበርና የሚያደርጉትን አያውቁምና ይቅር በላቸው የሚለው የጌታ አምላካዊ ቃል ትዝ አላቸው። ጠላታችሁን ውደዱ፣ የሚያሳድዳችሁን መርቁ የሚለው አባታዊ ቃሉ በሕሊናቸው ተመላለሰ። ሲገርፉት፣ ሲጸየፉት፣ ሲያንገላቱት የታገሰው ቸር ጌታ በዓይነ ልቦናቸው ተሳለባቸው። በተቃራኒው ደግሞ የሰው ልጅ ሕይወት አሳዘናቸው። ጠላቱን ቀርቶ ወዳጁን የሚወድ፣ መታዘዝን የማያውቅ፣ ትዕግስት የሌለው ትውልድ መሆኑ ደነቃቸው። በሐዘን ስብር ባለ ድምጻቸው ጸሎታቸውን ጀመሩ። እግዚአብሔር ሆይ፣ አምላካችን ሆይ፣ ቸርነትህ የበዛ ምሕረትህ ለልጅ ልጅ የሆነ ጌታ፣ ከዛሬ ጀምሮ እርዳታህን አንፈልግም፣ ጥበቃህንም ከኛ አርቅ፣ ጸጋና በረከትህም ከኛ ላይ ውሰድ። ምክንያቱም ራሳችሁን አትበቀሉ፣ በቀል የኔ ነው፣ እኔ ብድራችሁን እመልሳለሁ ብሎ ብትልም እኛ ግን ራሳችንን መበቀል እንፈልጋለን ብለው አቡነ ዘበሰማያት ደግሞ ጸሎታቸውን ፈጸሙ። አጠገባቸው ለጸሎት የቆመው ወጣትም ልቦናው በንስሐ አባቱ ጸሎት ተነክቶ እንደ ብረት በንዴት ብዛት የጋለው ሰውነቱ ቀዝቅዞ በረዶ ሆኗል። እንደ እባብ በግንባሩ ላይ የተጋደመው ደም ስሩ ማሸሾ ወደ ቀደመው ተመልሷል። ጊዜ ሳይጠፋም በንስሐ አባቱ ፊት ለፊት አጥፍቻለሁ ብሎ ማልቀስ ጀመረ። ፍቅር የሌለው እግዚአብሔርን አያውቅም የሚለው የመጽሐፍ ቅዱስ ቃል ትዝ አለው። ድሮስ በተረቱ ቂም ይዞ ጸሎት ሳል ይዞ ስርቆት የለም ይባል የለ?
ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እናመሰግናለን። እስካሁን ለነበረን ጊዜ አመሰግናለሁ። ለስንብት ደግሞ አንድ መዝሙር እስቲ ዘምሩልን።
አበ ኩልነ አባ አቡነ ኪሮስ፣ አበ ኩልነ አባ አቡነ ኪሮስ አስተጋብአነ በስብሐተ እግዚአብሔር ረሀ አስተጋብአነ በስብሐተ እግዚአብሔር። የሁላችን አባት አቡነ ኪሮስ፣ የሁላችን አባት አቡነ ኪሮስ አሰባሰበን በስብሐተ እግዚአብሔር ረሀ አሰባሰበን ለስብሐተ እግዚአብሔር። አበ ኩልነ አባ አቡነ ኪሮስ፣ አበ ኩልነ አባ አቡነ ኪሮስ አስተጋብአነ በስብሐተ እግዚአብሔር አስተጋብአነ በስብሐተ እግዚአብሔር።
የዝማሬ አምላክ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን።
አሜን።
እሺ ልጆች፣ የዛሬ ተረኛ ሰንበት ተማሪዎች የቀረቡልን ዝግጅት ይህንን ይመስል ነበረ። ከዚህ ዝግጅትም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። እኔ ከወዲሁ እሰናበታችኋለሁ። ቀሪ የቅዱስ ቂርቆስ ዝግጅቶች ይቀጥላሉ። እኔ ሰንበት ተማሪ ነኝ። እናንተስ?
እኛም ሰንበት ተማሪዎች ነን። እናንተስ?
ተመልካቾቻችን፣ ሰንበት ተማሪ ነኝ ከተሰኘው አዲስ ዝግጅታችን ተመልሰናል። በዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። በዝግጅቱ ለተሳተፉ እህትና ወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።